السلام عليكم ورحمة الله وبركاته። ውድ የሀቢ ቲዩብ ቻናል ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ተመልካቾቼ ዛሬ ተመልሼ መጥቻለሁ በሌላ ቪዲዮ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ። ስለምታበረታቱኝ በጣም አመሰግናለሁ ከልብ። እውነት ለመናገር በጣም ነው የማመሰግናችሁ። የተለያየ አስተያየት comment የምትሰጡኝ፣ በርቺ፣ ጎበዝ ነሽ ምናምን ለምትሉኝ በጣም ነው ከልብ የማመሰግነው። ሁላችሁም ተመልካቾቼ አመሰግናለሁ ስለምታበረታቱኝም፣ share እያረጋችሁ like እያረጋችሁ ስለምታበረታቱኝም በጣም ነው የማመሰግነው። ትልቅ ክብር አለኝ። ክበሩልኝ። ዛሬ ተመልሼ የመጣሁት በቪዲዮ
ከዛ በኋላ ቄስ ገዝቶኝ ነው። እዮብ ብዙ ስቃይ ያየ አለ፣ ስንታየው አይባልም እዮብ በዩ ተብሎ ቄስ ነው ገዝቶኝ እዮብ ያልኩት። እዮብ መከራ ያየሁበት ልጄ ነው። እሱም በመኪና በሄደበት ቦታ ሁሉ ከፊቴ ይመጣል እያለ በጣም የምንወደው ልጃችን ነው። አሁንም ከደረሰ በኋላ አይዞሽ እኔ ያለው እቤት እኮ ያለሁት ቀሪዋ እኔ ነኝ ይለኝ ነበረ። አሁን የእግር እሳት የሆነብኝ እሱ ነው።
በነገራችን ላይ ይሄን ሰሞን እየሰማን ያለ ነው በጣም የሚያሳዝን ነገር ሆኖ ሳለ በተለይ ለታዋቂው YouTuber ና TikToker ወንድማችን፣ ሁላችሁም ታውቃላችሁ፣ በጎርፍ አደጋ ወንድሙ በህይወት አልፏል፣ ህይወቱ አልፏል። ወንድሙ ስሙ ኢዮብ ይባላል። ያው ከዜና እንደሰማሁት ማለት ነው፣ ሟቹ ማለት ነው። እኔ በተመልካቾች ስም ነፍስ ይማር እላለሁ። ነፍሱን በአጸደ ገነት ያኑረው። በጣም ነው የሚያሳዝነው እውነት እንደዚህ አይነት አስከፊና ልብ የሚሰብር ነገር መስማት በጣም ያሳዝናል። ግን ነፍሱን በገነት ያኑረው። ቤተሰቦቹ እንደሚናገሩት እንደምንሰማው ከሆነ እንደዚህ አዲስ አበባ ውስጥ በተለይ የተለያዩ ክፍለ ሀገራትም አሉ። ግን አሁን በዚህ ቅርብ ዓመታት ውስጥ አዲስ አበባ ውስጥ በተለያየ የጎርፍ አደጋ የተለያዩ ዜጎች እንደሞቱ እየቀጠለ ነው። ስለዚህ የሚመለከተው አካል የሆነ ነገር መፍትሄ ቢሰጥ ባይ ነኝ። ባለፈውም ታስታውሳላችሁ አንድ ሕፃን ልጅ በጣም በሚያሳዝን ሁኔታ ሬሳው በስንት ቀን ነው አስክሬኑ የተገኘው። ሲፈለግ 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 ሰይጣን ደብቆት ለቤተሰቦቹ ራሱ አለ አይደለ በጣም ከባድ፣ በጣም የሚያሳዝን፣ ልብ የሚሰብርና ከባድ ጊዜ ነበር። ቤተሰቦቹ ከባድ ሁኔታ ላይ ነበር ያሉት። ከስንት ቀን በኋላ ነው እንደገና አስክሬኑ የተገኘው። ህፃን ልጅ ነው። ያው ሁላችሁም social media ላይ ሰምታችሁታል። አዲስ ነገር አይደለም። ስለዚህ ለምንድን ነው ግን ኢትዮጵያ ውስጥ ችግራችን፣ ሰቆቃችን፣ ለቅሷችን የበዛው ለምን ይመስላችኋል? እኔ ራሴን ወክዬ የሚመስለኝ ግን አንድ ኢትዮጵያ ውስጥ ያለ ባለስልጣን ወይንም አንድ የሚመለከተው አካል ያን የሚመለከተውን የስራ ዘርፍ በትክክለኛው ስለማይሸፍን ነው። እኔ አንድ ግለሰብ ነኝ። አንድ ግለሰብ እንደመሆኔ ግን የሚመለከተኝን የስራ ግዴታ ከተወጣሁኝ፣ ሌላውም ግዴታውን ከተወጣ፣ ሁላችንም የየራሳችን ግዴታ ከተወጣን፣ እርግጥ አንድ ሀገር ሁሉ ነገር አልጋ ባልጋ፣ ሁሉ ነገር safe፣ ሁሉ ነገር የተመቻቸ ሊሆን አይችልም። ይሄን እናውቃለን። የትኛውም ዓለም ላይ በጣም አደጉት ወይም የሰለጠኑት ዓለም ላይ ብዙ ችግር እናያለን። ይሄ ነገር ደግሞ ውሃና ይሄ ጎርፍ ምናምን ይሄ ከፈጣሪ የመጣ ነገር ነው። ግን ቢያንስ በተደጋጋሚ ቅሬታ የሚቀርበው የተለያዩ ክፍለ ከተሞችም ሊሆን ይችላል። አዲስ አበባ የሆነ ነገር ሲያጋጥም እንደውም ታስታውሱ ከሆነ ቆሼ ሁሌ በየአመቱ ነው የሚደነባው። እየተደነባ የኔ ቢጤ በጣም ምስኪኖች ብዙ ህዝብ እያለቀ ነው። ሁሌ ነው በቃ በተደነባ ሰዓት በስንት ሺህ ህዝብ በስንት በመቶ የሚቆጠሩ ወገኖቻችን ነው እያለቁ ያሉት። ግን መንግስት ያንን ቦታ ከልሎ አጥሮ እነዛን ዜጎቹን አንስቶ ሌላ ቦታ ላይ ቢወስድ ምንም አይነት ጉዳት አይፈጠርም እዛ ቦታ ላይ። እኔ የምናገረው ስለ ቆሼ ነው። ሁሌ በየአመቱ ቆሼ ይደነባል። እየተደነባ ብዙ ሰዎች ያልቃሉ። ስለዚህ መንግስት መግለጫ ከሚያንካካ ይልቅ ወርዶ ከሱ በታች ያሉት እነዚህ ባለስልጣኖች ወይንም የሚመለከተው አካላት ወርደው ለምንድን ነው ስራ የማይሰሩት? የተለያዩ ክፍለ ከተማዎች አሁን ምሳሌ ይሄ ስለ መሬት፣ ስለ ቤቶች፣ ስለ ምናምን ይሄ የሚመለከታቸው አካል ለምንድን ነው መፍትሄ የማይሰጡት? ለምንድን ነው በዝናብ በጎርፍ በምናምን? የሰው ልጅ እኮ እርግጥ ቀዷና ቀድር ቀድሮበት ነው የሚሞተው። It's okay። ግን ቢያንስ ይሄ ቦታ ብዙ ጊዜ ያመለከቱበት፣ ወደ መዋጮ አውጥተው ብር የሰበሰቡበት ለማሰራት፣ ግን ስራው ወርዶ መፍትሄ ያልተገኘበት፣ ሰው ያለቀበት ነው። ግን እኛ ኢትዮጵያውያን ግን መቼ ነው እኛ ችግራችን የሚያልቀው? ግን እኛ መቼ ነው ችግራችን የሚቀንሰው? ይህ ለምን ይመስለኛል መስላችሁ? አሁን እኔ እንደ አንድ ሰው፣ እኔ ምሳሌ የሆነ ክፍለ ከተማ አስተዳዳሪ ነኝ ብዬ ልሰብ ራሴን ባያረገኝም ጥሩ ነበር። በጣም ነው ደስ የሚለኝ። እኔ የሆነ ስልጣን ባገኝ፣ የሆነ አለ አይደለ፣ ይሄ ያንቺ ዘርፍ ነው፣ ይሄ አንቺን ይመለከትሻል ቢሉኝ፣ እኔ እውነት ነው የምላችሁ በቃ የሚመለከተኝን ግዴታዬን እወጣለሁ። የማልወጣበት ምንም ምክንያት የለኝም። አንደኛ ሀገሬን ስለምወድ፣ ሁለተኛ ግዴታዬም ስለሆን። ማንኛውም የሚመለከተው አካል ሁሉም የየስራ ዘርፉን ግዴታውን ቢወጣ እንደዚህ አይነት ሰው ባላለቀ ነበር። ያኔ እንዳመለከቱ፣ ለህግ እንዴት ተናገሩ፣ እነዚህ ዜጎች ከዛ ቦታ ተነስተው ቢሆን ይሄ ወንድማችን ባልሞተ ነበር። እርግጥ ፈጣሪ ቀድሮበት ነው። መቼም አንድ ሰው ቀዷና ቀድር ነው። ግን ከፈጣሪ በታች እኛ ራሳችን የሚመለከተው አካላቶች ድጋፍ ቢያደርጉ፣ እነዛን ከአስጊ ቦታ ላይ የተቀመጡ ወገኖቻችንን ቢያነሱ ኑሮ ይሄ ባልተፈጠረ ነበር። በጣም ነው የሚያሳዝነው። ዙሮ ግን አሁንም ቢሆን ኢትዮጵያ ውስጥ ትልቅ ቦታ ላይ ያላችሁ የሚመለከታችሁ አካላቶች መፍትሄ ስጡ። እንደሞ የቀሩትን ከዛ ቦታ ላይ ይነሱ። በእንትና ከእንትና ከተለያዩ ቦታዎች እየመጣችሁ በውስጣ ውስጥ ኮንዶሚኒየም ከምታድሉ ለእነዚህ ለሚስኪኖች፣ አዲስ አበባ ውስጥ ለሚኖሩ፣ በተለያየ አጋጣሚ ጎርፍ ወይንም እየተደነባ ለሚያልቁ ወገኖቻችን ለእነሱ ኮንዶሚኒየሙ ይሰጥ። ከምትጫረሱ የ40 50፣ 40 በ50 ነው፣ 40 በ60 የሚባለው ኮንዶሚኒየም መግለጫ ከሚንካካበት እንደዚህ እንደዚህ ላሉ ሚስኪኖች ለሚያሳዝኑ ለእነሱ ይሰጥ። ቀጣይ ደግሞ በተለያየ የከፈሉ፣ ብር ያላቸው፣ ገንዘብ ያወጡበት አሉ። አዎ፣ እነሱም ሊደርሳቸው ይገባል። ለምን ገንዘባቸውን አውጥተዋል። ደግሞ እነሱም ደግሞ በሆነ ቦታ አመቻችታችሁ ገንቡላቸው። ለምን ብራቸውን እየከፈሉ ነው። እነሱም ነፃ ያገኙ። ቅድሚያ ግን ለሚሞተው ወገን መታደግ አለባችሁ። ለምን ግዴታችሁ ስለሆነ። ለመሄን ለማለት ፈልጋለሁ። እውነት ለመናገር በጣም ነው የሚያሳዝነው። እውነት እኔ እንጃ፣ በቃ ካየሁት ጀምሬ ያሳዝናል። ሁልጊዜ ሞት፣ ሁልጊዜ አዘን፣ ሁልጊዜ ችግር መስማት ግን በጣም ነው። ምን ታደርጋላችሁ? በቃ ግን ከዚህ ሁሉ፣ እውነት ከዚህ ሁሉ እኔ እንጃ። እኔ አንድ ስልጣን ቢሰጠኝ ኢትዮጵያ ውስጥ ምን አደርጋላችሁ? ምን አደርጋለሁ መሰላችሁ? መጀመሪያ እኔ አንድ ስልጣን ቢሰጠኝ ቁጭ ብሌ ይሄ ከሌ ቦታ እንዲሆነ፣ ይሄ ከሌ እንዲህ ቦታ ሆነ ከማለት ወርጄ መስራት። አሁን ምሳሌ የከተማውን ደህንነት ማስጠበቅ ቢሆን፣ የተለያዩ አካባቢዎች የሚደነቡ አካባቢዎች ከሆነ እነዛን እኔ ትልቅ ባለስልጣን ብሆን፣ ኢንሻአላህ ልሆንም እችላለሁ፣ ምን ይታወቃል። ትልቅ ቦታ ላይ ቢሆን እነዛን ቦታዎች በቃ እንደ ዶክተር አብይ አህመድ፣ በነገራችን ላይ ዶክተር አብይ አህመድ ብዙ ጥፋት እንዳለውም የተለያዩ እርምጃዎች፣ የተለያዩ ችግሮች ሲነሱ እርምጃ ባለመውሰዱን እኔ ባልደግፈውም፣ ግን ወርዶ ፕሮጀክት ለማስጨረስ፣ የተለያዩን ፕሮጀክቶችን በእቅዳቸው በተያዘላቸው እቅድ መሰረት ያ ጎበዝ ነው እንደዚህ ፕሮጀክት ለማስጨረስ። እና እንደዛ አድርገህ አንድ ቀን ይሄንን ቪዲዮ መቼም social media ላይ ስለማትጠፋ ምናልባት ይሄንን ትልልቅ ቲክቶከሮችም ሆነ ትልልቅ ሚዲያ ያላችሁ share share አድርጋችሁ ለዶክተር አብይ ብታደርሱልኝ በጣም ነው ደስ የሚለኝ። ከሁሉም በላይ ደስ ነው የሚለኝ። ለምን ካላችሁ የኔን ዩቲዩብ አይቶ እሱ ይሄንን ምክር ምናልባት አዳምጦኝ መልስ ሊሰጠኝ ይችላል። ምን ችግር አለው? እሱ ታውቃላችሁ ተሚዲያ አይጠፋም መቼም። ይሄን ሰሞን ግን አላህ ይወቅ ምን ሆኖ እንደጠፋ እንጂ፣ ፈጣሪ ይወቀው እንጂ እሱ ከሚዲያ አይጠፋም። ቲክቶከር ላይ የተባለችውን ሁላ በካቢኒ አባላት ተሰብስበው እነዛ ላይ ይናገራል። የኔን ቆራርጠው ቲክቶክ ላይ ይለቃሉ አለ።
በተለያየ አውሮፓ፣ አሜሪካ ተቀምጠው በእኔ ያላግጣሉ አለ። ሙዝ ብሉ፣ ሙዝ በዳቦ ብሉ፣ ሙዝ በዳቦ ብሉ የተባለውን ቪዲዮ ላይ መቼም አንድ ሰሞን ታውቃላችሁ፣ social media ላይ በቃ fun ነበር፣ በጣም fun የተሰራበት ሀሪፍ ጊዜ ነበር። እና አሁንም ከ social media ላይ የዶክተር አብይ መጥፋት እኔ በጣም ነው የሚያሳስበኝ። በነገራችን ላይ እኔ የዶክተር አብይን በጣም ነው የምወደው። ያው እንደነገርኳችሁ ብዙ ጊዜ እኔና ዶክተር አብይ አህመድ የስጋ ዝምድና አለን፣ የስጋ ዝምድና አለን። እኔም በሻሻ ስለተወለድኩ ነው መሰለኝ ያው በጣም የሆነ አለ አይደል የሆነ የሚሰማኝ ነገር አለ ደሜ። እና ዶክተር አብይ የሚያናድድብኝ part አለ። የሆነ ነገሮች ሲፈጠር በፍጥነት እርምጃ እንዲወሰድ ወይንም ያን ያለ አይደለ በጣም የተረጋጋ ረጋ slow የሆነ ሰው ነው። ይሄን ባህሪውን እኔ አልወደውም፣ ግን አልወደውም ስላችሁ ሙሉ አልጠላውም። ምክንያቱም እኔ ዶክተር አብይን በጣም ነው የምወደው፣ ከነ ጥፋቱም ቢሆን በጣም እወደዋለሁ፣ በጣም አከብረዋለሁ። ግን ደግሞ አንዳንዴ በጣም ያናድደኛል። ለምን እንደሚያናድደኝ ታውቃላችሁ? ቅድሚያ መስጠት ላለበት ነገር አይሰጥም። ህዝብ እያለቀ፣ ህዝብ እየሞተ፣ social media ው እየተናወጠ እሱ ችግኝ ይተክላል። ችግኝማ ይሁን የተከልኩት ችግኝ አምሮ አሁን ቁጭ ብዬ ከኋላ ቪዲዮ ስቀርጽ ያምራል። አያችሁት? Background ኤ በጣም ነው የሚያምረው። ለምን? ይሄ ስለተተከለ ነው። ግን የሰው ህይወት ነው መቅደም ያለበት ወይስ ችግኝ? ችግኝ እኮ በፈለጋችሁ time መትከል ትችላላችሁ፣ ያድጋል። ግን ቅድሚያ የሚሰጠው የሰው ልጅ ህይወት። እኛ ኢትዮጵያውያን ታውቃላችሁ፣ የሰው ህይወት በጣም የረከሰበት ሀገር ነው ብል ማካበድ አይሆንም። ለምን የሆነ ሞትም እንደ ባህሉ ለማድረግ ምንም አልቀረንም። በየቀኑ ግድያ ነው፣ በየሳምንቱ ሞት ነው፣ በየወሩ መፈናቀል ነው፣ ለቅሶ ነው፣ ዋይታ ነው፣ አዘን ነው። ስለዚህ ንጹህ ሀገራችንን በጣም በተለያዩ ዓለም ሀገራት በጣም ልዩ ባህል ያለን፣ በጣም ተስማምተን ተዋደን የምንኖር ሀገር ሁነን ሳለ ግን ይሄን ቅርብ አመታት ውስጥ ኢትዮጵያውያን በደም የተጨማለቀ ሀገር ሆናለች። ወንጀል የበዛባት፣ የሰው ህይወት የረከሰበት ሀገር ነው በአሁኑ ሰዓት። እና አላህ ስብሓን ወተዓላ ሀገራችንን ሰላም አላህ ይመልስልን። ይሄ የሁሌ ምኞቴ ነው እና ሀገራችንን ሰላም ያደርግልን እላችኋለሁ ውዶችዬ። እኔ ያለሁበት ሀገር አሁን መቅሪብ አዛን አለ።
ውዶችዬ አዛን እስከሚጨርስ ነው። አዛን ጨረሰ እና ይህን ይመስላል። እውነት ለመናገር በጣም የሚያሳዝን ነገር ነው። ለሙሉ ቤተሰቦቹ መጽናናትን እመኛለሁ። የመጨረሻ ልጅ ነው። በጣም ነው የሚያሳዝነው። ያሉበት ሁኔታ በጣም ከባድ ነው። ግን ምን ታደርጋላችሁ፣ ላያስችል አይሰጥ አይደለም የሚባለው። ስለዚህ ሙሉ ቤተሰቦቹ መጽናናቱን እመኛለሁ። ነፍስ ይማር፣ ነፍሱን በገነት ያኑረው ወንድማችን። እና ውዶችዬ በቃ የዛሬ ቪዲዮ ይሄን ይመስላል። Like፣ share፣ subscribe አድርጉኝ፣ አበረታቱኝ፣ comment ስጡኝ፣ comment አስቀምጡልኝ፣ comment ስጡኝ፣ subscribe አድርጉኝ፣ አበረታቱኝ። ስለምታበረታቱኝ ደግሞ በጣም ነው በጣም ነው የማመሰግነው። እውነት በጣም ነው የማመሰግናችሁ። እውነት በቅርብ በነገራችን ላይ አሁን እንደምታውቁት በቅርብ ነው ወደ ሚዲያ የመጣሁትኝ፣ ግን አላደል በጣም ደስ የሚል comment ምናምን እያየሁኝ ነው። ስለምታበረታቱኝ ሁላችሁንም ተመልካቾችን በጣም ነው የማመሰግናችሁ። ኑሩልኝ፣ ክበሩልኝ። የበለጠ ደግሞ ታበረታቱኛላችሁ ብዬ አስባለሁኝ። ኢንሻአላህ በቀጣይ በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye።